ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በዛሬው ቪዲዮ ይዤላችሁ የመጣሁት ስለ አንዳንድ አጭበርባሪ ኤጀንቶች ነው። ወደ አሜሪካ፣ ወደ ካናዳ፣ ወደ Europe፣ በጠቅላላ ወደ ዱባይ፣ ቱርክ እንልካለን እያሉ እህት ወንድሞቻችን እያጭበረበሩ ገንዘባቸውን ከበሉ በኋላ ስልካቸውን አጥፍተው ወደ ውጭ ስለሚሰወሩ አንዳንድ አጭበርባሪ ደላሎች ነው። እህት ወንድሞች፣ መጀመሪያ ጊዜ process ከማስጀመራችሁ መጀመሪያ ጊዜ ስለ ኤጀንቶች አጣሩ፣ እወቁ። ህጋዊ ናቸው ወይ? የስራ ፍቃድስ አላቸው ወይ? መንግስት ያውቃቸዋል የሚለውን ነገር ማጣራት አለባችሁ እስከ ጥግ ድረስ ማለት ነው። ጥሩ agent እንዳለም መጥፎ ኤጀንቶችም አሉ። ገንዘብ አምጡ ሲሏችሁ ወስዳችሁ አታስረክቧቸው። አጣሩ፣ መጀመሪያ ጊዜ አጣሩ። ከመሄዳችሁ መጀመሪያ ጊዜ ወደ ውጭ የመሄድ ሀሳብ ካላችሁ፣ አቅሙ ካላችሁ መጀመሪያ ጊዜ ምንድን ነው ማድረግ ያለብኝ፣ ይሄ agent ይታመናል ወይ፣ ታማኝ ነው ወይ የሚለውን ነገር information መጀመሪያ ጊዜ ማጣራት መቻል አለባችሁ። ማንኛውም agent እኮ ጥሩ ነኝ ነው የሚላችሁ፣ መጥፎ ነኝ በእኔ አታስጀምሩ አይላችሁም። ስለዚህ አጣሩ። መጀመሪያ ጊዜ ማንኛውም ነገር ከማድረጋችሁ ቀድማችሁ አጣሩ። ሰውን ጠይቁ። በቃ እራሳችሁን አደጋ ላይ አትጣሉ። ሰውን ስታማክሩ ያነቃችኋል። እውነቱን እንኳን ባይነግራችሁ ትነቃላችሁ፣ ትባንናላችሁ። More ደግሞ ለማጣራት ፍላጎት ያድርባችኋል። ብዙ አጭበርባሪ ኤጀንቶች አሉ፣ የስራ ፈቃድ የሌላቸው ግን agent ነኝ ብለው የሚሰሩ አሉ። ስለዚህ ማወቅ አለባችሁ፣ ማጣራት አለባችሁ። ረጋ በሉ። የትም አይሄድባችሁም። ስደት የትም አይሄድም። ገንዘባችሁን ከመክሰራችሁ መጀመሪያ ጊዜ ረጋ ብላችሁ አጣሩ። ይሄ agent ትክክለኛ agent ነው ወይ? እነኚህ እህት ወንድሞቻችን የተበሉት እንግዲህ በሙሴ ሰለሞን ሀሰተኛ ዜና ምክንያት ነው። ጥሩ ነው ስራቸው፣ ቪዛችሁ ቶሎ ነው የሚመጣላችሁ፣ process ኡ አይንዛዛም ብሎ በዘገበው ዜና ነው ተታለው ሄደው ጉድ የሆኑት ማለት ነው። እስከ 1.50 ሺህ ብር እስከ 2.6 ድረስ የተታለሉ ናቸው እነኚህ እህት ወንድሞቻችን ማለት ነው። አንዱ ወንድማችን እንደውም የእናቱን ወርቅ፣ የጋብቻ የራሱን ወርቅ አረብ ሀገር ሰርታ እህቱ በላከችለት ብር ይሄ ሁሉ ነው የተጭበረበረው። Ready ሁን ብለውት 15 ቀን ቀርቶሃል ልትበር ብለውት የውሸት የውሸት ቪዛ አሰርተው ነው እንግዲህ ይሄ ወንድማችን የተጭበረበረው ማለት ነው። ከዛም በኋላ ሲደውልላቸው ስልካቸው የለም፣ ሲሄድ ቢሮዋቸው ዝግ ነው። ብዙ ሰው በር ላይ ቆሟል። ልክ እንደሱ እየተጭበረበሩ ማለት ነው። ይሄ ሁሉ የሆነ ነው በሙሴ ሰለሞን ሀሰተኛ ዜና መዘገብ ነው። ዜናው ሁሉ የምትሰሙት ዜና ሁሉ እውነት አይደለም። ከመቶ 2% ብታገኙበት ነው። ሁሉም ዜና የሚዘገበው እውነት አይምሰላችሁ። እነሱ ስራቸው ነው፣ ስለሚከፈላቸው ነው ማስታወቂያም የሚሰሩ ዜናም የሚዘግቡት። ስለዚህ የሚከፈላቸውን ብቻ ነው የሚያዩት። እዚህ ጋር ማን ይጭበርበር ግድ የላቸውም። ሙሴ ሰለሞን አሁን ሲል እኔ ራሱ ሰምቼዋለሁኝ። እነኚህ ኤጀንቶች ጥሩ ናቸው፣ ስራቸው ፈጣን ነው፣ ቪዛችሁ ቶሎ ነው የሚመጣላችሁ። ብትጭበረበር እንኳን በእኔ በኩል መታችሁ ገንዘባችሁ ማስመለስ ትችላላችሁ ብሎ ነው። ግን አሁን ላይ ሲደወልለት ሙሴ ሰለሞን ስልኩን አያነሳም፣ switch off ያደርጋል፣ ሊገኝም አልቻለም። ወጥቶም ደግሞ ለህዝቡ ለእህት ለወንድሞቹ ለተጭበረበሩት ትክክለኛውን ነገር አልተናገረም። መናገርም እኮ የአባት ነው አይደል እንዴ? ለምን እንደተጭበረበሩ ይሄ agent ምን አይነት agent ነው የሚለውን ነገር ልክ ዜና እንደዘገበው ማስተላለፍ አለበት። በቃ ወጥቶ መናገር አለበት። ግን እሱ አላደረገው። በቃ ተከፍሎታል፣ ዘግቧል፣ አለቀ በቃ። ስለዚህ ራሳችሁን አደጋ ላይ አትጣሉ። ቀድማችሁ መንቃት አለባችሁ። በማንኛውም ነገር ላይ አትታለሉ። እንዴ ስራቸውን ራሱ እኮ በቃ በቃ እኔ ውጭ ሊሄድ ነው ብለው ስራቸውንም የተው አሉ እኮ።
እዚህ ከስራችሁም ሳትሆኑ ከዛም ሳትሄዱ እስኪ ያስቡት፣ ገንዘባችሁንም ከስራችሁ። ኢትዮጵያ ውስጥ አሁን ላይ ኑሮ ውድ ነው፣ በጣም እሳት ነው አይደለም? ያው እንሰማለን እኮ፣ ቤተሰቦቻችን ይነግሩናል ምን እየተካሄደ እንደሆነ። በቃ ኑሮ ውድ ነው፣ እሳት ነው። ከነገ ዛሬ ይቀንሳል፣ ግን ይጨምራል። ስለዚህ እንዴት አድርገው ገንዘቡን እንደሚያመጡት፣ እንዴት አድርገው እንደሆነ እናውቀዋለን። እናንተ ያጭበረበራችሁ ኤጀንቶች፣ ስለዚህ የእነኝህን እህት ወንድሞቻችን ገንዘባቸውን መልሱላቸው፣ ሀቃቸውን መልሱ። ባይሄዱ እንኳን ገንዘባቸው መልሱላቸው። እባካችሁን፣ እንደ እባካችሁን አታጭበርብሩ። ሰው የሰራችሁበት ይብቃችሁ፣ ላባችሁን ብሉት ነው። ይዛችሁት አትቀበሩ። ለምንድን ነው ሆዳችሁ አምላካችሁ የሆነባችሁ? ለምንድን ነው ዜጎቻችሁንም እንደዚህ የምታጉላሉት የምታስለቅሷቸው? ለምንድን ነው የምትበሏቸው? ለምንድን ነው የምታጭበረብሩት? እንዴ መማራችሁ ለዚህ ነው እንዴ? ለማጭበርበር ነው እንዴ? ህዝባችሁን ለማስለቀስ ነው እንዴ? ምን አይነት ጉዶች ናችሁ እንዴ? ያማል እኮ እንዴ! ስንቱ አለ እንዴት ብሎ እንደሚያገኘው ገንዘቡን። እንደናንተ እኮ ተሽከርካሪ ወንበር ላይ ሆኖ እኮ paper እያገላበጠ አይደለም። የቀን ስራ ሰርቶ ተሸክሞ እንዴ ብዙ ነገር እኮ እያዩ ነው የሚያገኙት። እንዴ አረ እንደ ፈራ እግዚአብሔርን እንኳን ፍሩት። ዛሬ እመኑ፣ ዛሬ ምንም ላይደርስባችሁ ይችላል። ነገ ግን የሰራችኋትን ነው የምታጭዱት። የዘራችኋትን እጭድ ታደርጋላችሁ። የሰው ላብ የሰው ገንዘብ እሳት ነው፣ ያቃጥላችኋል። ገንዘባቸው መልሱ ለእነኚህ እህቶቻችን፣ ለዚህ ወንድማችን፣ ሌሎች ሌሎችም አሉ። አጭበርብራችሁ ሚዲያ ላይ ያልወጡ ሁሉ አሉ። መልሱ። ስለዚህ ሙሴ ሰለሞን ደግሞ ከእንደዚህ አይነት አጭበርባሪ ዜና በቃ አትስራ፣ እህት ወንድሞችን አታጭበርብር። በቃ እንዴ አንተ ተከፍሎሃልና ወጥተህ ማንኛውም ነገር መዘገብ አለብህ እንዴ? ስለዚህ ማስጠንቀቅ መቻል አለባችሁ። ሁላችንም እንደዚህ ካልጮህን ነገ ደግሞ ሌላው ይመጣል። ነገ ደግሞ በቃ ይዋለዳሉ። ታውቃላችሁ፣ እንደነኛ አጭበርባሪ ኤጀንቶች፣ ደላላዎች እነሱ ይተካካሉ። አንዱን አስያዝኩት ቦታ ስትሉ ደግሞ አንዱ ይመጣል። እዚህ ጋር ህገወጥ ደላላ አለ። ዜጎቹን እያመጣ የትም ይበትናል። ምን ይሁኑ ምን ይሁኑ በዚህ እሳት በሆነበት ሙቀት እየሞቱን ያሉት ብዙ ወንድሞቻችን። እስኪ ሆስፒታል ሂዱ። አምጥተው ሱፐር ማርኬት እናስቀጥራለን፣ እንደዚሁም ደግሞ ብዙ ስራ አለ ብለው አምጥተው construction ስራ። እነኚህ ልጆች እንደ ኢትዮጵያ አየር አይደለም፣ እሳት ነው አየሩ። የሚበሉት የሚጠጡት የላቸውም። እዚህ ጋር ደግሞ ኤጀንቶች አሉ። አሜሪካ እንልካለን፣ ካናዳ እንልካለን፣ ቱርክ እንልካለን፣ ዱባይ። በቃ አትብሉ፣ በቃ የሰው ገንዘብ አትብሉ። በቃ እንዴ ምን ጉዶች ናችሁ? ከየት ነው እንደሆነ ተግበስብሳችሁ የምትመጡት? መማራችሁ ለዚህ ነው እንዴ? እኔ መማር መማር ለዚህ ከሆነ ህዝብን ለማስለቀስ፣ ህዝብን ለማጉላላት ለዚህ ቢቀርስ መሀይምነት ይሻላል። አንድ ፊቱን ስራዬ ብሎ ስራ ከፍቶ እንደው ሰውን ለማጭበርበር የዚህን ያክል እርምጃ ትሄዳላችሁ? እረ ግፍ ነው። አንድ አባታችን ቄስ ናቸው። ጸበል ቦታ ተዋውቀውት ወደ አሜሪካ እኔ የማውቀው ድርጅት አለ፣ በድርጅቴ ልካችኋለሁ ብለው አጭበርብሮ እንግዲህ አስቡ፣ ገንዘባቸውንም ስልካቸውንም ሰርቀው የተሰወሩ አሉ። አስቡት እንግዲህ እኚህ አባት እንግዲህ አባታቸውን ቤተሰቦቻቸውን ለመጦር ነው፣ ደካማ ስለሆኑ ኢትዮጵያ ውስጥ ያለው ኑሮ እሳት ስለሆነ ነው። ሄጅ እንኳን ጽዳት ብሰራ ቄስ ናቸው። በጣም ነው የሚያሳዝኑት። በጣም ነው የተናገሩት ታሪክ በጣም በእኔ የደረሰ በማንኛችሁም ላይ አይድረስ ነው ያሉት እኚህ አባት። የእነኝህን አባት ታዲያ መብላት የእነኝህን ልጆች ወጣት መብላት እሳት ነው። የዜጎችን ደም መብላት እንደማለት ነው። እባካችሁን እባካችሁን አትብሉ። የሰው ገንዘብ ሰርታችሁ ብሉ፣ በሀቃችሁ ብሉ። የሰው ሀቅ አትብሉ፣ ደም ነው እንዴ። እዚህ ጋር አንዱን ስትሉ ደግሞ እዚህ ጋር ደግሞ አንዱ ሌላ ይመጣል፣ ይተካካሉ። ምን ጉዶች እንደሆኑ ራሱ እኔ ግራ ነው የሚገቡት እኮ እንዴ። ሰው እንዴት በገዛ ዜጋው ላይ ይጨክናል? ሰው እንዴት ሆዶ አምላኩ ይሆናል? ፈራ እግዚአብሔር እንዴት አይፈሩም? ስልክ አጥፍተው ሲሰወሩ አሁን እነኚህ እህት ወንድሞች ሲናገሩ ሲሄዱ ቢሯቸው ዝግ ነው። ብዙ ህዝብ በሩ ላይ ቆሟል፣ እያለቀሱ እያነቡ። ታዲያ ይሄን በእውነት መሬት የሚያርፍ ይመስላችኋል? አረ ጥሩ አይደለም። ተው እንተሳሰብ። ይቺ ዓለም አንዴ ነው የምንኖርባት፣ ሁለቴ አንኖርባትም። አንዴ ብቻ ነው የምንኖረው። ለዚሁ አንጨካከን። ሁሉም ነገር ያልፋል። ለሚያልፍ ነገር ግን የዚህን ያክል ጥግ ድረስ መሄድ ጥሩ አይደለም፣ አይበጃችሁም። እያንዳንዳችሁ በልጆቻችሁ ይደርሳል። በሰው ግፍ ላይ አታውሉ። በቃ የሰው ግፍ ጥሩ አይደለም። የሰው እንባ ጥሩ አይደለም። እንዴ ለምንድን ነው እነሱ ስኬት ያመጣሉ? ገንዘባችሁን እባካችሁ መልሱላቸው። በቃ መልሱላቸው። ያወጡትን ገንዘብ አንድ ሁለት ብላችሁ መልሱ። ስለ ፈጣሪ ብላችሁ መልሱ። እናንተ ሰው ጤፉ ስለሆናችሁ ስለ ፈጣሪ ብላችሁ፣ እኛ የማናየው እሱ ግን የሚያይን አምላክ እያንዳንዱን ነገር ስለሚያይ ስለሱ ብላችሁ መልሱላቸው። ከእንደዚህ አይነት ስራችሁ ተቆጠቡ። በቃ በስነ ስርዓቱ ህጋዊ ሆናችሁ ስሩ። የሰው ላብ አትብሉ፣ አታጭበረብሩ። እህት ወንድሞቼ ደግሞ ንቁ። በማንኛውም ነገር ላይ፣ በዚህ ላይ ብቻ አይደለም፣ በማንኛውም ነገር ላይ ነቅታችሁ ማጣራት አለባችሁ። በቃ ከሰው information መውሰድ አለባችሁ። በቃ እንደዚህ አይነት ብቻ ላይ አይደለም፣ በማንኛውም ነገር ላይ በስራ ምክንያት ሊሆን ይችላል፣ በተለያየ ነገር ላይ በሀገር ውስጥም እንደዚሁም ደግሞ ወደ ሀገር ውጭም ለመውጣት በምታስቡበት ሰዓት አጣሩ። ዝም ብላችሁ ገንዘባችሁን አምጡ ስለተባላችሁ ወስዳችሁ አታስረክቡ። እነሱ ምንም አይመስላቸውም፣ ምንም አይመስላቸውም። በቃ የሰው ልጅ እኮ ያሳዝናችሁ። የሚያሳዝናችሁ ያ ገንዘብ ነው። በቃ እንዴት አድርጌ ከዚህ በልቻለሁ፣ ደግሞ ከዛችኛዋ፣ ደግሞ ከዛ እያሉ ነው እንጂ የሚሉት እናንተ ምን ላይ ትውደቁ፣ ምን ያጋጥማችሁ፣ ትሄዱ ትቅሩ፣ ምንም ደንታ የላቸው። በቃ ምንም። ስለዚህ ጥንቃቄ ማድረግ አለባችሁ። ቪዲዮ ከተመቻችሁና ያስተምራል ካላችሁ ለሌሎቹ share ማድረጋችሁን አትርሱ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ በያላንበት ቸር እንቆይ። መልካም ጊዜ።